መድፈኞቹ በአጥቂ ወይም ደግሞ በማጥቃት አማራጮቻቸው በትናንቱ የገብርኤል ሄሱስ ጉዳትን ተከትሎ እንግዲህ ቁጥራቸው እያነሰ መጥተዋል። እንግዲህ በዚህ በአሁኑ ወር እንኳን በምናይበት ጊዜ የስተርሊንግ መመለስ ውጭ ያሉትን በጣም ብዙ ገብርኤል ሄሱስ ተጎድቷል። እንግዲህ በፕሪሚየር ሊጉ በቡድኑ ውስጥ በአርሰናል ውስጥ major ወይም ዋነኛ አጥቂ የምንለው በቦታው በአጨዋወቱ ብዙ ጊዜ የተጫወተው ገብርኤል ሄሱስ ነው። ሄሱስ ተጎድቷል በዚህ ቦታ ላይ። ይህንን ጉዳቱን ተከትሎ የ ACL ጉዳት ሊሆን ይችላል፣ እስከ 9 ወር በጉዳት ሊርቅ ይችላል የሚሉ መረጃዎች አሉ። ሌላኛው የሚሆነው ኢታን ንዋኔሪ የለም፣ ታዳጊው ተጫዋች ቡካዮ ሳካ የለም። ስለዚህ ቡድኑ የውድድር ዓመቱን ሲጀምር ከነበረው የማጥቃት ኃይል በጣም ተዳክመዋል። የፊት አጥቂዎቹን በምታዩበት ጊዜ ሃቨርትዝ እንዲሁም ደግሞ ትሮሳርድን bench ላይ አድርገው ማርቲኔሊ እና ራሂም ስተርሊንግ አራት ተጫዋቾች ነው የሚሸፍኑት የሚሆኑት። መድፈኞቹ በተከታታይ ጨዋታዎች አሉባቸው። እነዛን ጨዋታዎች እንዴት ሊያልፉት ይችላሉ? ስለዚህ ይህንን ተከትሎ በዝውውር መስኮቱ ላይ መድፈኞቹ አጥቂዎች አሉ። እነማን አጥቂዎች? Realistic የሆነ ማለት የሚታመን ማስፈረም የሚችሏቸው ዋጋዎችን ማውጣት የሚችሉበት ማይክል አርቴታና ጆሹዋ ክሮንኬ በዝውውር መስኮት ላይ መሳተፍ ግድ የሚላቸው ወቅት ላይ የሚገኙ ይመስለኛል። ያንን ካደረጉ ስኬታማ የሚሆኑ ይሆናል። እነማን ናቸው ግን የሚለውን ዛሬ በዚህኛው ፕሮግራም እናቀርባለን። በእናንተ እይታ ለአርሰናል ትክክለኛው አጥቂ ማን ነው ብላችሁ ታስባላችሁ? በዚህ ወቅት መፈረም የሚጠበቅበት አራቱን አጥቂዎች ይዘን መጥተናል። ኦሲሜንን ማየት ትችላላችሁ። ጆናታን ዴቪድ ሌላኛው ከሊል ነው። ጆናታን ዱራን በአስቶን ቪላ ቤት ነው። ቪክቶር ዮኮሬስን አራቱን አጥቂዎች የትኞቹ ቢፈርሙ ለአርሰናል መፍትሄ ይሆናሉ የምንነግራችሁ ነው የሚሆነው። ውድ አድማጮቻችን like፣ share፣ comment፣ subscribe ማድረጋችሁን አትርሱ። የእናንተ like፣ share፣ comment፣ subscribe ብዙዎቹ ጋር እንድንደርስ ያግዘናል። ውድ አድማጮቻችን እንግዲህ የመጀመሪያው ተመራጩ የሚሆነው ምንም ጥያቄ የሌለው ቪክተር ኦሲሜ ነው። ኦሲሜ አሁን በጥሩ performance ላይ ይገኛል። 26 ዓመቱ ላይ የሚገኘው ይህ ናይጄሪያዊ አጥቂ በጋላታሳራይ በውሰት ነው የሚገኘው። ስለዚህ ይህንን ተጫዋች ከናፖሊ ጋር ድርድርን አድርጎ ማምጣት በጣም ቀላል ነው የሚሆነው። እስከ 75 ሚሊዮን ፓውንድ የውል ማፍረሻ አለው። ኮንትራቱ ጉዳይ መደራደር ግድ ይላል። በ13 ጨዋታዎች እንግዲህ በቱርክ ሱፐር ሊግ 10 ጎሎችና አራት assist ኦች አሉት። ካቻምና በጣም ምርጥ የነበረበት ዓመት ነበር። እንደምታስታውሱት ጥሩ perform ያደረገበት ዓመት ነበር። ውጤታማም የሆነበት ዓመት ስኩዴቶውን ከካራብስኬሊያ ጋር አብረው በናፖሊ ዋንጫውን ያመጡበት ዓመት ነበር። ስለዚህ ይህ ተጫዋች እንግዲህ ደሞዙ ጉዳይ ነው ለአርሰናል አስቸጋሪ የሚሆነው። 250 ሺህ ድረስ ካቀረቡለት እንግዲህ ይህ ማለት ገብርኤል የሱስ በአርሰናል የሚያገኘውን ያክል ካቀረቡለት ይህንን ተጫዋች ማስፈረም የመቻል እድላቸው ሰፊ ነው። የአርሰናል የአጥቂ ገብርኤል ሄሱስ ራሱ እያለ በጣም አስቸጋሪ እንደሆነ ማየት ትችላላችሁ ከእነዚህ ቁጥሮች። በኒውካስትል ጨዋታ በሜዳቸው በተደረገው ላይ 23 shot ኦችን አድርገው ምንም አይነት ጎል አላስቆጠሩም። በትናንቱ በማንቸስተር ዩናይትድ ጨዋታ ላይ 26 shot ኦችን አድርገው ማስቆጠር የቻሉት አንድ ጎል ነው። 49 shot ኦችን አድርገው አንድ ጎል ማስቆጠር የቻለ ቡድን እንግዲህ የግድ አጥቂ ማስፈረም እንዳለበት የሚያሳይ ነው። በጣም እንግዲህ አስቸጋሪ ሁኔታዎች ውስጥ መድፈኞቹ የወደቁ ይመስላሉ። በጋላታሳራይ ጥሩ perform እያደረገ ነው። በናፖሊ ቸልሲ የሚፈልገው አይነት አጥቂ ነው። በመስመሮች መካከል ጥሩ እድሎችን መፍጠር የሚችል ነው። Real አጥቂ ነው። Poacher አጥቂ የምትሉት ነው። ያለ አርሰናል የሚያስፈልገው ይሆናል። መስመሮቹን በደንብ አርሰናል ተጭኖ መጫወት የሚችል ከሆነ ጥሩ ተጫዋች ነው ብዬ አስባለሁ። ለነ ማርቲኔሊ box ውስጥ ሳጥን ውስጥ መገኘት የሚችል ነው። ሀቨርትዝን ወደ አማካኝነት መልሶ የቡድኑ አካል አድርጎ ማጫወት የሚቻል ነው። እንደኔ እይታ ውጤታማ የሚያደርገው ይመስለኛል። ይህንን ተጫዋች ማዘዋወር በጣም ጥሩ ከሚባሉት ውስጥ አንዱ ነው። በጣም አስፈላጊም ተጫዋች እንደሆነና ለአርሰናል ለጨዋታ ደግሞ በጣም የሚሆን ተጫዋች እንደሆነ ፕረስ ሲያደርግ ጎሎችን ሲያስቆጥር ከየትም angle ጎል ማስቆጠር ይችላል። የጉዳት ታሪኩም እንግዲህ አምና ሲቸገር ነበር። ዘንድሮ ጥሩ performance ላይ ነው ያለው። ስለዚህ እንደዚህ አይነት ተጫዋችን ማስፈረም የሚያስፈልግ ይመስለኛል። ሁለተኛው ተጫዋች የሚሆነው ጆናታን ዴቪድ ነው። እንግዲህ ጆናታን ዴቪድን ስታስታውሱ ምን ታስታውሳላችሁ? በአርሰን ዌንገር ጊዜ አርሰናሎች ይህንን ተጫዋች ለማስፈረም ጥረትን አድርገው ነበር። ነገር ግን ምርጫውን ሊል አድርጎ በጊዜ ቋሚ ሆኖ መሰለፍን ስለሚፈልግ ቪክተር ኦሲሜ ወደ ናፖሊ በሄደበት ወቅት ነበር። እንግዲህ ይህ ተጫዋች በሊል ባለፉት ዓመታቶች ድንቅ ብቃቱን አሳይቷል። በታዳጊነት እድሜው መጥቶ አሁን ጥሩ performance ላይ ይገኛል። በሊል ቤት 24 ዓመቱ ይገኛል። ካናዳዊ ተጫዋች ነው። ጥሩ አጥቂ እንደሆነ ምንም ጥያቄ የለውም። ባለፈው ለምሳሌ በዘንድሮ ውድድር ዓመት በ17 ጨዋታዎች 11 ጎሎችን ማስቆጠር ችሏል። በአጠቃላይ በሁሉም ውድድር 17 ጎሎችን አስቆጥሯል። አምና በሊጉ 19 ጎሎችን አስቆጥሯል። ታቻምና 24 ጎሎችን አስቆጥሯል። በሊግ ነው የምነግራችሁ እንግዲህ። ስለዚህ ይህ ተጫዋች አንድ ዓመት ኮንትራት ነው የቀረው ውድ አድማጮቻችን። ስለዚህ ማስፈረም ይህንን ተጫዋች አንዱ በር የሚከፍት ነው። መድፈኞቹ ጠንክረው ከሄዱ ይህ ተጫዋች የሚያጡት አይደለም። አንደኛ feasible ነው ተጫዋቹን ማምጣት 20 ሚሊዮን ፓውንድ ድረስ ዋጋው እስከ 45 ሚሊዮን ፓውንድ ይገመታል። ነገር ግን በዚህ ዓመት መጨረሻ ኮንትራት ስለሚጠናቀቅ እስከ 20ና 25 ሚሊዮን ፓውንድ ማምጣት የሚችሉት አይነት ተጫዋች ነው። ጆናታን ዴቪድን በጥሩ ደሞዝ ማስማማት የሚያስፈልግ ነው። ጥሩ አጥቂ እንደሆነ የዚህኛው የሚለየው ፈጣን ጨራሽ የሆነ አጥቂ ነው። ያን የሚያስፈልገው ነው። የአየር ላይ ኳስ ትንሽ እንደ ድክመት ማየት እንችላለን። Box ውስጥ ግን ሳጥን ውስጥ ተጽዕኖ መፍጠር የሚችል ነው። የመድፈኞቹ ችግር by the way በአጥቂ ብቻ የሚፈታ አይደለም። ከዚህ በፊት እንዳወራነው የመስመር ተጫዋች የሚያስፈልጋቸው ነው የሚሆነው። ስለዚህ ቢያንስ አጥቂውን መሸፈን የሚችሉ ከሆነ ጥሩ የሚባል ዝውውር ይሆናል ብዬ አስባለሁ። ጆናታን ዴቪድ በጣም አስፈላጊ ከሆኑ ተጫዋቾች ውስጥ አንዱ ነው። ለምሳሌ ማንቸስተር ሲቲ የአጥቂ ችግር እንዳለበት እንግዲህ ኤርሊንግ ብሮት ሃላንድን ይዞ ጁሊያን አልቫሬዝን ስለለቀቀ ብቻ ኦማር ማርሙሽን ለማምጣት ጥረት እያደረገ እንደሆነ ይታወቃል። ስለዚህ አርሰናሎች ደግሞ የራሳቸውን እንደዚሁ ቡድኑን squad ኡን ማጠናከር ላይ መስራት ይጠበቅባቸዋል። ኦማር ማርሙሽ እንደምታውቁት በዘንድሮ ውድድር ዓመት 19 ጎሎችና 12 assist ኦችን በኢንትራ ፍራንክፈርት አድርጓል። ስለዚህ እንደዚሁ ደግሞ ጆናታን ዴቪድን ማምጣት ደግሞ ሌላኛው የተሻለ perform የሚያደርግ፣ በመስመሮች መካከል መሮጥ የሚችል ጥሩ አጥቂ ነው በእኔ እይታ። ስለዚህ ይህንንም አጥቂ ማምጣት ሌላኛው አማራጭ የሚሆን ይሆናል። ጊዜያዊ መፍትሄን የሚሰጥ ነው። የዛሬ 2 ዓመት በጥር የዝውውር መስኮት አርሰናል ጆርጂኒዮ እና ትሮሳርድን ሲያመጣ የሚታወስ ነው። መድፈኞቹ ባለፉት ዓመታቶች ውስጥ እንግዲህ ብዙ አጥቂዎች አምጥተዋቸዋል። ቪሃሎቪች የምታስታውሱት ነው፣ ወደ ጁቬንቱስ ሄደ፣ በማንም ተጫዋች አልተተካም። ብዙ ተጫዋቾችን መጥራት ትችላላችሁ። የአርሰናል ማጥቃት በጣም ከጊዜ ወደ ጊዜ እንዴት እየተዳከመ መጥቶ አሁን እዚህ ሁኔታ ላይ እንደደረሰ። ቤንጃሚን ሴስኮ እንደምታውቁት ነው። አሁንም ቤንጃሚን ሴስኮን ጥረት ማድረግ የሚችሉ ከሆነ ጥሩ ነው። እንደዚህ አይነት ተጫዋቾችን ቪክቶር ዮኬሬስን ማስፈረም ሌላኛው የሚሆን ነው። ስለሱ የምንነግራችሁ ይኖረናል። ስለዚህ ጆናታን ዴቪድ ሌላኛው ተመራጭ አጥቂ መሆን የሚችል ነው። አርሰናል ዋጋ ማውጣት ከሚጠበቅባቸው ተጫዋቾች ውስጥ አንዱ ነው። ሌላኛው ጆናታን ዱራንን ነው። ጆናታን ዱራን በአስቶን ቪላ ቤት 21 ዓመቱ የሚገኝ ኮሎምቢያዊ አጥቂ ነው። አስቶን ቪላ ሁለት አጥቂዎች አሉ። ስለዚህ ይህንን አጥቂ እስከ 50 እና 60 ሚሊዮን ፓውንድ ማውጣት ለመድፈኞቹ በቀላሉ ማስፈረም የሚችሉ ተጫዋች ነው። ምክንያቱም ኦሊ ዋትኪንስ አላቸው። ስለዚህ አስቶን ቪላ በ financial fair play ላይ sustainable ነው ለመቀጠል ይህንን ተጫዋች መሸጥ ላይ ሊያተኩሩ ይችላሉ። ጥሩ ብቃት ነው አሳይቷል። ዘንድሮ ውድድር ዓመት ሰባት ጎሎችን አስቆጥሯል። በፕሪሚየር ሊጉ በአጠቃላይ ውድድር ደግሞ 12 ጎሎችን አስቆጥሯል። ሰባት ጨዋታ ብቻ ነው ቋሚ ሆኖ የጀመረው። ስለዚህ ጭቅጭቅ ውስጥ እንዳለ ይታወቃል። ስለዚህ ይህንን ተጫዋች ለማስፈረም መድፈኞቹ ጥረትን ማድረግ ይጠበቅባቸዋል። ጥሩ performance ኡ ላይ እንደሚገኝ ምንም ጥያቄ የለውም። ሌላኛው ጆናታን ዱራንን የማይቻል ከሆነ ከአስቶን ቪላ ከዛ ኦሊ ዋትኪንስን መጠየቅ ጥሩ መፍትሄ የሚያመጣ ይመስለኛል። ብዙ እድል እያገኘ አይደለም። ስለዚህ በአስቶን ቪላ ገብቶ መደራደር አንዱን አጥቂ ለማምጣት ከመድፈኞቹ የሚጠበቅ ይመስለኛል። ያ ጥሩና አስፈላጊ የሆነ ዝውውርም ሊሆን ይችላል። ቡድኑን ማጠናከር የሚችል፣ ካሉበት ሁኔታ ወደፊት ገፋ ማድረግ የሚችሉ ተጫዋቾች ናቸው። እስካሁን ከነገርኳችሁ ተጫዋቾች በላይ ግን ከጆናታን ዱራን፣ ከኦሊ ዋትኪንስ፣ ከጆናታን ዴቪድ፣ ሌላኛው ከሆነ ደግሞ ከቪክቶር ኦሲሜን በላይ ግን ቪክቶር ዮኬሬስ በአውሮፓ ካሉት ምርጥ አጥቂዎች ውስጥ አንዱ ነው። ይህ ስዊድናዊ አጥቂ ግን ብዙ ዋጋ መድፈኞችን ያስከፍላቸዋል። 86 ሚሊዮን ፓውንድ ኮንትራት ማፍረሻ ያለው 100 ሚሊዮን ዩሮ ማለት ነው። ይህንን ድርድር ማድረግ የሚቻል ከሆነ ከስፖርቲንግ ሊዝበን ጋር እስከ 67 ሚሊዮን ፓውንድ መሸጥ የሚችል ነው። 27 ዓመቱ ላይ ይገኛል። Poacher አጥቂ ነው። በመስመሮች መካከል መሮጥ ይችላል። ያ ብቻ ሳይሆን አንዳንድ ጎሎችን ማስቆጠር የሚችል፣ አርሰናልን በቀጥታ ተፎካካሪ ማድረግ የሚችል አይነት ዝውውር ነው የሚሆነው። ስለዚህ ቪክቶር ዮኬሬስ በጣም አስፈላጊ ነው። 2025 ላይም ድንቅ ብቃቱ እንዳስቀጠለ ነው የሚገኘው። ያው አሁን ከስፖርቲንግ ሊዝበን አቅም በላይ ሆኗል። አርሰናል ስፖርቲንግ ሊዝበንን በገጠመበት ጨዋታ የነበረው ተጽዕኖ በግልጽ እንደምታዩት ነው አድማጮቻችን። ምክንያቱም ሳሊባንና እንዲሁም ገብርኤልን በደንብ ነበር የፈተናቸው። ስለዚህ ይህ ተጫዋች ማስፈረም ለአርሰናል በጣም ከፍተኛ የሆነ ለውጥን ማምጣት የሚችል ነው። ስለዚህ ያንን ማድረግ ከመድፈኞች የሚጠበቅ ነው የሚሆነው። ሚኬል አርቴታ እነዚህን ነገሮች የማያደርግ ከሆነ ግን ደጋፊው በእሱ ላይ ተቃውሞዎችን አምጥቶ ቡድኑ ላይ ለውጦች እንዲመጡ የሚያስገድድ ይሆናል። ውድ አድማጮቻችን፣ ይህ ያያ ስፖርት ነው። Like፣ share፣ comment፣ subscribe ማድረጋችሁን አትርሱ። ሌላኛው እንግዲህ ከሁለት ሰዎች ጋር ደግሞ መድፈኞቹ እንግዲህ ዛሬ ደግሞ ስማቸው ተያይዟል። አንደኛው የሚሆነው እንግዲህ ከፔላግሪኒ ጋር ነው። ሎሬንዞ ፔላግሪኒ ይህ የ28 ዓመት ጣሊያናዊው የሮማ ተጫዋች ነው። እንግዲህ ጥሩ እንደሆነ ይታወቃል። የአማካኙ ክፍሉ ላይ የሚጫወት ነው። Attacking midfielder ወይም የአጥቂ አማካኝ ነው። ጥሩ ተጫዋች እንደሆነ ምንም ግልጽ ነው። ለኦዴጋርድ ማገዝ የሚችል ነው። እስከ 20 ሚሊዮን ፓውንድ ይወጣል ተብሎ ይታሰባል። ምክንያቱም ኮንትራቱ በ2026 የሚጠናቀቅ ተጫዋች ነው። መድፈኞቹ ከአትላንታ እና እንዲሁም ደግሞ ከዛው ሊግ ካለው ናፖሊ ጠንካራ ፉክክር ይጠብቃቸዋል። ማስፈረም ከቻሉ ጥሩ የሚባል ነው። ሌላኛው ዘንድሮም ቢሆን አርሰናል ኪንግስሊ ኮማንን በውሰት እንግዲህ ከባየር ሙኒክ ለማምጣት ጥረቶችን እያደረጉ እንዳለ በግልጽ መረጃዎች ያሳያሉ። 28 ዓመቱ ላይ የሚገኘው ይህንን ፈረንሳዊ የባየር ሙኒክ የግራ መስመር አጥቂን መድፈኞቹ ለማምጣት ይፈልጋሉ። ዋጋው እስከ 35 ሚሊዮን ፓውንድ ይገመታል። ነገር ግን የጉዳት ታሪክ አለበት። ስለዚህ መድፈኞቹ በውሰት ነው ማምጣት የሚፈልጉት። ስለዚህ በውሰትን ማጠናከር የሚችሉ ከሆነ የኪንግስሊ ኮማን መምጣት በጣም ለአርሰናልም በጣም ያሻሽለው ነው። አጥቂና የመስመር ተጫዋችን በዚህ የጥር ዝውውር መስኮት ለመድፈኞቹ ማስፈረም በጣም አስፈላጊ ሆኖ የሚታይ ነው። ውድ አድማጮቻችን፣ ይህ ያያ ስፖርት ነው። Like፣ share፣ comment፣ subscribe ማድረጋችሁን አትርሱ።